ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ኔታንያሁ ጦርነት ለማቆምና ታጋቾችን ለማስለቀቅ እንዲስማሙ የሚጠይቁ በርካታ ሰልፈኞች በኢየሩሳሌም ተቃውሞ ወጡ። ከ15,000 በላይ እስራኤላውያን በጋዛ የሚካሄደው ጦርነት እንዲቆምና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀሪዎቹን ታጋቾች ማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ ወጡ። በሐማስ የተያዙ ታጋቾች ቤተሰቦችና ደጋፊዎች ኢየሩሳሌም በሚገኘው ፓሪስ አደባባይ የተሰባሰቡ ሲሆን፣ ሌሎች ደግሞ በቴል አቪቭ ሰልፍ ወጥተዋል። ጋዛ ውስጥ ከታገቱ 48 እስራኤላውያን መካከል 20 የሚሆኑት በሕይወት እንዳሉ ይታመናል። እስራኤል የተወሰኑ ታጋቾች እንዲፈቱ ለማድረግ የተዘጋጀውን ስምምነት በተመለከተ እስካሁን በይፋ ምላሽ አልሰጠችም። ከዚህ ቀደም ግን በሚፈረም ማንኛውም ስምምነት ሁሉም ታጋቾች እንዲፈቱ የሚያስችል መሆን አለበት የሚል አቋም ስታንጸባርቅ ቆይታለች። ኔታንያሁ ሐማስ ላይ ሙሉ ድል መጎናጸፍ ታጋቾች ወደ ሀገራቸው እንደሚመለሱ ያደርጋል በሚል አቋማቸው ጸንተዋል። ሐማስ መስከረም 26፣ 2017 ዓ.ም በደቡባዊ እስራኤል ጥቃት በመፈጸም 251 ታጋቾችን ወደ ጋዛ የወሰደ ሲሆን፣ በጥቃቱም 1200 ሰዎች ተገድለዋል። እስራኤልም በከፈተችው ዘመቻ ቢያንስ 64,368 ፍልስጤማውያን መገደላቸውን በሐማስ የሚተዳደረው የጤና ሚኒስቴር መረጃ ያመለክታል። የተባበሩት መንግስታት እነዚህን አሃዞች እውነተኛ አድርጎ ቢመለከታቸውም እስራኤል ግን ታጣጥለዋለች። በጋዛ ላይ የሚካሄደው ወታደራዊ ጥቃት እንዲቆም የሚጠይቁ የእስራኤላውያን የጎዳና ላይ የተቃውሞ ሰልፎችና የእስራኤል አጋሮች ዓለም አቀፍ ጥያቄዎችም እየጨመሩ መጥተዋል። ይሁን እንጂ በሀገሪቱ የሚካሄዱ እንቅስቃሴዎች በሙሉ የሚያመለክቱት የእስራኤል መከላከያ ሠራዊት ጦርነቱን አጠናክሮ ለመቀጠል እየተዘጋጀ መሆኑን ነው። የኔታንያሁ መንግስት የጋዛ ሰርጥ ሙሉ በሙሉ ለመውረር በመጨረሻም ሐማስን ለማሸነፍ የተጠናከረ ዘመቻ እንደሚያካሂድ አስታውቋል። ቀሪዎቹ ታጋቾች እንዲለቀቁና ጦርነቱ እንዲቆም ቅዳሜ ምሽት ቴል አቪቭና ኢየሩሳሌም የተደረጉ ሰልፎች በቅርብ ጊዜያት ከተካሄዱት የበለጠ ሰዎች የተገኙባቸው ናቸው። በከተማዋ በሚገኘው የኔታንያሁ መኖሪያ ቤት አካባቢ የተገኙ ሰልፈኞችም ድምፅ ማጉያ በመጠቀም ጠቅላይ ሚኒስትሩ ከታገቱ 2 ዓመት ገደማ የሆናቸውን እስራኤላውያን ለማስመለስ ከሐማስ ጋር ስምምነት እንዲደርሱ ጠይቀዋል። ለጠቅላይ ሚኒስትሩ የተላለፉ መልዕክቶችን በቁጣ ካሰሙት በርካታ የቤተሰብ አባላት መካከል በጋዛ ላይ ተይዞ የሚገኘው የእስራኤል ጦር ወታደር ማታን አንግሬስትና እናት ይገኙበታል። ክቡር ጠቅላይ ሚኒስትር፣ ይህ ማስፈራሪያ አይደለም፣ የሆነ ነገር ቢከሰት ዋጋውን ይከፍላሉ፣ ይህ የእናት ቃል ነው ሲሉ በጩኸት መናገራቸውንም ታይምስ ኦፍ እስራኤል ዘግቧል። ብዙ ሰልፈኞች የጦርነቱ መስፋፋት የታገቱ ሰዎችን ሕይወት አደጋ ላይ እንደሚጥል ይናገራሉ። ኔታንያሁ በኢየሩሳሌም አቅራቢያ በሚገኘው መኖሪያ ቤታቸው ውስጥ የነበሩ ሲሆን፣ ቢችሉም የወዳጆችና ደጋፊዎች ጥሪ አድማጭ አላገኘም። የሚቀርቡባቸው ትችቶች እየጠነከሩ እንኳ በአቋማቸው የጸኑት የእስራኤል ጠቅላይ ሚኒስትር ግን እስካሁን ጦርነቱን የማቆም ምልክት አላሳዩም። በርካታ የእስራኤል የቀድሞ ወታደራዊ መሪዎች የሀገሪቱ መከላከያ ሠራዊት በእገታ ላይ ያሉ ሰዎችን ሕይወት ይበልጥ አደጋ ላይ ሳይጥልና በጋዛ ያለውን ከባድ የሰብአዊ ቀውስ ሳያባብስ በወታደራዊ አቅሙ የቻለውን ያህል ማከናወን ችሏል በማለት ይከራከራሉ። ይህ አቋም በእስራኤል ባሉ በርካታ የጦር ጄኔራሎች ዘንድም የሚንጸባረቅ እንደሆነ ተዘግቧል። ነገር ግን አሁን ጄኔራሎቹ በጦርነቱ የወደሙ የፍልስጤም ግዛት ጨምሮ ጋዛ ከተማን ለመውረር ለሚካሄደው ግዙፍ የመሬት ላይ ወረራ እንዲዘጋጅ መንግስታቸውን እየጠየቁ ነው። የኔታንያሁ የመከላከያ ሚኒስትር እስራኤል ካትዝ ከቅርብ ቀናት ወዲህ በጋዛ ከተማ የሚገኙ ባለ ብዙ ወለል ሕንፃዎች ሲፈነዱ የሚታዩባቸው ቪዲዮዎች በመለጠፍ ይህ ገና ጅምር ነው የሚል ግልጽ መልዕክት በማኅበራዊ ሚዲያ አስተላልፈዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።